ሀብተ ብዙ የሆኑ ሰዎች ድሃም የሆኑት እነሱ ናቸው መልቅያማ። እንዲህም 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 ያለ ብቻ ነው። በየአቅጣጫው የሰደቀ እንደሆነ የለገሰ እንደሆነ ብቻ ነው አትራፊ የሚሆነው። መሰብሰቡ ብቻውን እንደ ስኬት ሊቆጠር አይገባውም ማለት ነው። ምን ያህል ተጠቀመበት? መብላት መጠጣት ከሆነ እንደ ማንኛውም ሰው ነው የሚበላው። ሀብታሙም ድሃውም ተመሳሳይ ሆድ ነው ያለው። ግን ለአኺራ የሚያውለው ከሆነ ነው። ለዛሊከ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የቁሉ እብኑ አደመ ማሊ ማሊ ማሊ፣ የአደም ልጅ ገንዘቤ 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 ይላል አሉ። ለይሰ ለከ ሚን ማሊከ ኢላ ማ አከልተ ፈአፍነይት አው ለቢስተ ፈአብለይት አው ተሰደቅተ ፈአብቀይት። ካንተ ገንዘብ ላይ ያንተ የሆነ የለም፣ በልተህ የጨረስከው፣ ለብሰህ የበሰበስከውና ወይ ደግሞ ሰድቀህ ያስቀመጥከው ነው። ያ የሰደቅከው እዛ ስለሚጠብቅህ አልጠፋም፣ በቃ አስተማማኝ ቦታ ተቀምጧል ማለት ነው። ወኩሉ ውጅዳኒ ሐዝን፣ ማንኛውም ደግሞ ፍላጎትን ማግኘት ላ ተባተ ለሁ ቋሚነት የሌለው ከሆነ ፈኢነ ማዕናሁ ፊ ተሕቂቅ ፊቅዳኑ፣ ይሄ ማለት እውነቱ ሲጣራ ያው ማጣት ማለት ነው። ያገኘነው ነገር ሁሉ ሄዶ ሄዶ ወደ ዘዋል ስለሆነ ማለት ነው። ቁል መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን ኢተቃ ወላ tuዝለሙነ ፈቲላ። የዱንያ ጥቅም ትንሽ ነው፣ አኺራ ነው በላጩ አላህን ለሚፈራ ሰው። ሰው በዱንያ ውዴታ የተጠነበዘ ፍጡር ነው በባህሪው። ወኢነሁ ሊሑብ ልኸይሪ ለሸዲድ ብሎ እንደገለጸው ወቱሒቡነ ልማለ ሑበን ጀመን እንዳለው፣ ይሄ እንግዲህ ካልተገራ በአላህ ተቅዋ አኺራን በማሰብ ካልተገራ በስተቀር እሱኑ ሲያሳድድ አጀል ይመጣበታል።